ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የሴቶችና የወጣቶች አገልግሎት ነው። በዚህ አገልግሎታችን በባልና ሚስት መካከል ስለሚኖረው የወሲብ ግንኙነት አንስተን ሰፋ ባለመልኩ ብዙ ቦታዎችን ዳሰናል። በባልና ሚስት መካከል ትክክለኛ የወሲብ ግንኙነት በሚኖርበት ጊዜ ባልና ሚስቶች ወደ አንድነት ይመጣሉ፣ ይጣበቃሉ። ከዛ በኋላ ደግሞ ይሄ መጣበቃቸው ወደ ምን ይወስዳቸዋል ብለናል? ባልን ወደ መውረስ፣ ሚስትን ደግሞ ወደ መወረስ ይወስዳቸዋል። ቢሆንም ግን ይሄ ጉዳይ በተጋቡ ወዲያውኑ የሚፈጸም ሳይሆን አብረው እየኖሩ ፍቅራቸው እየጨመረና እያደገ በሚሄድበት ሂደት ውስጥ የሚፈጸም ነው። ዛሬ ታውቃላችሁ፣ ስለ መውረስና ስለ መወረስ በዓለም በጣም የማይፈለግ፣ ቤተክርስቲያንም የምትፈራው ጉዳይ ነው። እኛ ግን ከእግዚአብሔር ቃል ጋር አያይዘን ስለሆነ ይህንን የምንመለከተው የእግዚአብሔር ቃል የሚለንን አሜን ይሁን እንላለን። ውድ ተመልካቾቻችን አብራችሁን እንድትቆዩ ዛሬም ደግሞ ከጌታ ማዕድ አብረን እንድንካፈል እጋብዛችኋለሁኝ። አንዳንዶቻችሁ ደግሞ ስልክ እየደወላችሁ ስለምታበረታቱን እንባርካችኋለን። ተባረኩ። ጥያቄም ያላችሁ ስለምትጠይቁ፣ የምክር አገልግሎትም ስለምትጠይቁ ደግሞ እናንተንም እናመሰግናለን። ትምህርቱ ከጠቀማችሁ ለሌሎቹ ደግሞ እናንተም አስተላልፉ እንዲመለከቱ። ዛሬ የምንመለከተው ክፍል ካለፈው ጊዜ የቀጠለ ነው። ባልና ሚስት ወደ አንድነት መጥተው እንዳይወራረሱ፣ ባል ሚስቱን እንዳይወርስ ክርስቶስ ቤተ ክርስቲያንን እንደወረሰ፣ ሚስት ደግሞ ቤተ ክርስቲያን ለክርስቶስ እንደተወረሰች እንዳትወረስ ብዙ ምክንያቶች አሉ። ከብዙ ምክንያቶች በስተጀርባ ደግሞ የሚሰራው የጠላት ውጊያ እንደሆነ ባለፈው ሳምንት ትንሽ ጠረፍ ጨረፍ አድርገን ተመልክተናል። ዛሬ ይሄ ጠላት ውጊያ እንዴት በጋብቻ ሕይወት ውስጥ እንደሚሰራ በተከታታይ ሰፋ አድርገን እንመለከታለን ማለት ነው። እንግዲህ በአንደኛ ዮሐንስ መልእክት 5:19 ላይ ከእግዚአብሔር እንደሆንን ዓለምም በሞላው በክፉ እንደተያዘ እናውቃለን ይላል። እኛ ከእግዚአብሔር ስንሆን ዓለም በሙሉ በክፉ እንደተያዘ እናውቃለን ይላል። እና ይሄ ዓለም በክፉ ተያዘ የሚለው ነገር ምንድን ነው ብለን ብንል የዓለም ስርዓት፣ ባህሉ በአጠቃላይ መልካምም ይሁን ክፉ፣ ለሰዎች ብልጽግና ሚስት ያምጣ ድህነት፣ በሽታም ይሁን ጤንነት፣ ማንኛውም ነገር ባህሉና ስርዓቱ በክፉ የተያዘ ነው፣ ይዞታል ክፉ። ሌላው ደግሞ ይሄ ባህልና ስርዓት ምንን ያጠቃልላል ብለን ብንል የእኛን ህይወት ያጠቃልላል። የግል ህይወታችንን፣ ኑሯችንን፣ ባህሪያችንን፣ ጸባያችንን እንዲሁም ደግሞ ወደ ጋብቻ ለሚመጡ ባልና ሚስቶች ደግሞ የጋብቻ ህይወታቸውን፣ በጋብቻ ህይወታቸው ውስጥ የሚከናወነውን ማንንም ነገር ያጠቃልላል ማለት ነው። ይሄ ሁሉ በጠላት ተጽዕኖ ስር እንዳለ የእግዚአብሔር ቃል ይናገራል። ጌታ ኢየሱስም ምን ብሎታል? የዚህ ዓለም ገዢ ብሎታል ሰይጣንን። ስለዚህ ምንም እንግዳ ነገር አይደለም ማለት ነው። በእርግጥ ይህ የክፉ አሰራር እንዴት እንደሚሰራ በዝርዝር አናውቅም። ተከታትለን አሁን ይሄ ነው ይሄ ነው አንልም። ማወቅ የሚገባንን ያህል በእግዚአብሔር ቃል ውስጥ ተጠቅሷል። ያንን ካወቅን ለእኛ በቂ ነው። የተረፈውን እግዚአብሔር ከሱ ጋር deal ያደርጋል ወይም ደግሞ እግዚአብሔር ይገናኘዋል በመስመሩ ላይ ማለት ነው። እኛ ደግሞ ልናቅ የሚገባንን ማወቅ አለብን። እንግዲህ የተገለጠልን ያህል ካወቅን በድል እንመላለሳለን፣ አሸናፊዎች ነን። ባልና ሚስቶች ትዳራቸውን፣ የግል ህይወታቸውን ጠላት እንዴት እንደሚዋጋቸው ካወቁ እና ጠላትን አብረው መዋጋት ከቻሉ በድል ይመላለሳሉ። እግዚአብሔር በድል የምንመላለስበትን እውቀትን ነው የሰጠን ማለት ነው። ሮሜ 8:7 ላይ እንደዚህ ይላል። በድል እንዲመላለሱ ባልና ሚስቶች አንድ ነገር ማሰብ አለባቸው። እዚህ ላይ ሮሜ ላይ የተጻፈውን ላንብበው። እንዲህ ይላል፣ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ይላል። ስለ ስጋ ማሰብ፣ ስጋ ይሄ ብቻ ሳይሆን ኑሮን፣ የምድርን ኑሮ በዓለማዊ መንገድ ማሰብ፣ በእግዚአብሔር መንገድ አለማሰብ፣ ህይወትን በእግዚአብሔር መንገድ አለማሰብ፣ በእግዚአብሔር ቃል ውስጥ አለማሰብ፣ አለመረዳት ከእግዚአብሔር ጋር ያጣላል ይላል። እንደውም ምን ይላል መሰላችሁ? ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል ይላል።
ስለዚህ በዚህ ዓለም ውስጥ ባለው ስርዓት፣ ክፉ በያዘው ስርዓት ውስጥ ሆኖ ስለ ሕይወት፣ ስለ ኑሮ፣ ስለ ማንኛውም ነገር ማሰብ ለእግዚአብሔር እንዳንገዛ እንቅፋት ይሆነናል። እንግዲህ ባልና ሚስቶች ለእግዚአብሔር እንዲገዙና ጋብቻቸው በትክክል በእግዚአብሔር ቃል ውስጥ እየሄደ ባል ወደ ወራሽነት ሚስትም ደግሞ ወደ ተወራሽነት መጥታ በአንድነት እንዲጣበቁ ካስፈለገ ስለምን ማሰብ አለባቸው ማለት ነው? ስለ መንፈስ ማሰብ አለባቸው። በእግዚአብሔር ቃል ውስጥ ስለተጻፈው ስለ ጋብቻ ሕይወት ማሰብ አለባቸው። በዛን ጊዜ ምን ይሆናሉ ማለት ነው? የጠላትን ሀሳብ እያወቁ እየተረዱ በጠላት ሀሳብ ላይ ከፍ ብለው ድል እያደረጉት መጓዝ ይችላሉ። በጣም የሚገርማችሁ ነገር ስጋ፣ ይሄ ስጋ ለምንድን ነው ማሰብ በእግዚአብሔር ጥል ነው፣ በእግዚአብሔር ዘንድ ጥል ነው ያለው ጳውሎስ ብለን ብንል፣ ምክንያቱም ስጋ ራሱ ይሄ የወደቀው የአዳም ሕይወት የስጋ ሕይወቱ የሰይጣን መስሪያ ቤት ነው። ሰይጣን የሚሰራበት ቢሮው ነው። አሁን የስጋ ስራዎች የተገለጡ ናቸው ይልና በገላትያ ውስጥ ይዘረዝራቸዋል። ከነሱ ውስጥ አንዳንዶቹን ባነሳላችሁ ዝሙት፣ ቁጣ፣ ሱሰኝነት፣ ውሸት፣ አድመኝነት፣ ጣዖት ማምለክ እነዚህን የመሳሰሉና እነዚህና እነዚህን የመሳሰሉ ናቸው ይላል። እነዚህ በስጋ ውስጥ የሚገለጡ ባህሪያቶች ለሰይጣን ቢሮዎቹ ናቸው። ምክንያቱም ሰው ውስጥ ውሸት ካለ ሰይጣን የውሸት ሁሉ አባት ነው። ከምን ጋር የሚሰራ ይመስላችኋል? ውሸታም ከሆነው ሰው ጋር ይተባበርና መስራት ይጀምራል። ቢሮ አግኝቷል ማለት ነው። ሰይጣን ጋለሞታ ነው፣ አመንዝራ ነው። የመጀመሪያው ግልሙትና የተጀመረው በሰይጣን ነው። መገልሞት ማለት በመንፈሳዊ ሕይወት እግዚአብሔርን አለማምለክ፣ ራስን ማምለክ ወይም ከእግዚአብሔር ሌላ ማምለክ፣ ሌላ ጣዖት ማምለክ ነው። ሰይጣን በመጀመሪያ የጀመረው ራሱን በማምለክ ነው። ስለዚህ የመጀመሪያው በመንግስተ ሰማያት የገለሞተው አመንዝራው ሰይጣን ነው። ስለዚህ የስጋ ስራ ደግሞ በሰው ውስጥ ካለ፣ ስለዚህ የአመንዝራው የሆነው ክፉ መጥቶ በዚህ መስሪያ ቤት ውስጥ ይጠቀማል ማለት ነው። ስለዚህ ነው ዓለም ሁሉ በክፉ እንደተያዘ እናውቃለን የሚለው የእግዚአብሔር ቃል ማለት ነው። አንዳንዶቹ ነፍሰ ገዳይነት ለምሳሌ በሰው ውስጥ አለ። ስንጠላ ሰውን እንዲሞት ስንፈልግ፣ በቃ መሞቱን ስንፈልግ ይመጣል። እሱ ከመጀመሪያም ነፍሰ ገዳይ ነው። ይመጣና ምን ያደርጋል? እንዴት እንደሚገለው ሀሳብ ይሰጣል፣ ልቡን ያነሳሳል፣ መንገዱን ያሳያል፣ ያስጨክናል። መስሪያ ቤቱ ነው፣ መስሪያ ቤቱ ነው ማለት ነው። እንግዲህ ይሄ ስጋ የሰው ስጋ በመርገም ውስጥ የወደቀ ነው። የሰው ህይወት ሲጀምር የሰው ህይወት በበረከት ውስጥ ነው የጀመረው። እግዚአብሔርም ባረካቸው፣ ብዙ ተባዙ ምድርንም ሙሏት ብሎ በእጃቸው ስራ ላይ እንዲከናወንላቸው፣ በመብዛታቸው እንዲከናወንላቸው፣ በተለያየ መንገድ እንዲከናወንላቸው እግዚአብሔር ባርኳቸው ነበረ፣ ተባርከው ነበረ። ነገር ግን ልክ በኃጢአት በሚወድቁበት ጊዜ ምን ሆኑ? በመርገም ስር ወደቁ። በረከቱ በመርገም ተለወጠ ማለት ነው። አሁን ጠላት ምን ያደርጋል ማለት ነው? ያንን መርገም በሰዎች ህይወት ውስጥ እውነት እንዲሆን ይሰራል፣ ያከናውነዋል። በመርገም ውስጥ እንድንመላለስ፣ የኃጢአት ባሪያዎች አድርጎን በመርገም ውስጥ እንድንመላለስ ሰይጣን በእኛ ህይወት ውስጥ ይሰራል። በማን ህይወት ውስጥ? በእኔና በእናንተ ህይወት ውስጥ፣ በአንተ ህይወት ውስጥ፣ በአንቺ ህይወት ውስጥ ሰይጣን ይሰራል። ምናልባት በጣም ሞኞች እንዳንሆን፣ እኔን እንኳን አይነካኝም እንዳንል፣ ስጋ የለበሰ ሁሉ፣ በመርገም ስር የወደቀ ሁሉ ያ የሰይጣን መስሪያ ቤት ነው ህይወቱ። እንደገና እሱ ብቻ አይደለም፣ መውደቃችን ብቻ አይደለም፣ እኛ ደግሞ ወደን ፈልገንም ስለምንጠራው፣ ስለምንጋብዘው በእኛ ህይወት ውስጥ ይሰራል። በኤፌሶን 6:12 ላይ እንደዚህ ይላል። እንግዲህ አማኞችን ምን ይላቸዋል? ተመልከቱ፣ መጋደላችን ከስጋና ከደም ጋር አይደለም። አሁን ሁለት ሰዎች ቢጎዳዱ፣ አንዱ ነፍሰ ገዳይ ቢሆን ሌላው ቢገደል፣ ይሄ ቆይ እስቲ ነፍሰ ገዳዩ እንኳን አያስኬደንም ትንሽ፣ አንዱ ውሸታም ቢሆን ዋሽቶ ሌላውን ቢጎዳው ማለት ነው።
ሌላውን ቢጎዳው አስቡ። ያ የዋሸውን ይሄ የተዋሸው ሰው መጥቶ ምን ሊያደርገው ይፈልጋል? ሊጣላው ይፈልጋል። ሊበቀለው ይፈልጋል። አሁን ምን እያደረጉ ነው እነዚህ ሰዎች? ይሄኛው በመዋሸት ያንን ጎዳ፣ ይሄኛው የተጎዳው ደግሞ እንዴት ይዋሸኛል ብሎ ይሄኛውን ሊጎዳ ይመጣል። ስለዚህ ውጊያቸውን ከማን ጋር ያደርጋሉ እነዚህ ሰዎች ማለት ነው? ከስጋና ከደም ጋር ያደርጋሉ ማለት ነው። ሰውየው ዋሽቷል፣ ይሄኛው ደግሞ የተዋሸው ይሄንን ሰው ሊያጠቃ መጥቷል። ከስጋና ደም ጋር ይሆናል ማለት ነው። ይሄ በባልና ሚስቶችን መካከል ሊሆን ይችላል። ለምሳሌ ባሏ መጥቶ ቢዋሻት፣ ሚስትየዋ ደግሞ ውሸቱን ብታቅና ከዛ በኋላ እንዴት ይዋሸኛል ብላ እሱን ለማጥቃት ብትነሳ ምንድን ነው ማለት ነው? አሁን እነዚህ በስጋና በደም ግድያ ወይም ጠብ ጀምረዋል ማለት ነው። ከበስተኋላ ያለውን መስሪያ ቤት ያደረገውን በእነሱ ህይወት ውስጥ የሚሰራውን የክፉን ኃይል ምን አላረጉትም? አላዩትም፣ አላዩትም። ስለዚህ ጳውሎስ ምን ይላል መሰላችሁ ለአማኞቹ? መጋደላችን ከደምና ከስጋ ጋር አይደለም፣ ከሰዎች ጋር አይደለም የኛ ጉዳይ። ነገር ግን ምን ይላል? ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። እኛ የምንጋደለው አሁን ከሰዎች ጋር አይደለም፣ ከስጋና ከደም ጋር አይደለም። ነገር ግን መናፍስቶች አሉ እኛን የሚዋጉን፣ በሌሎች ውስጥ ሆነው ተሰውረው ተደብቀው መጥተው የሚዋጉን፣ ከነሱ ጋር ነው መጋደል ያለብን ይላል። ስለዚህ የምድር ህይወታችን በዚህ ምድር እስካለን ድረስ፣ ባልና ሚስቶች የጋብቻ ህይወታቸው በሞት እስከሚለያዩ ድረስ፣ በዚህ ምድር እስካሉ ድረስ፣ ቤተሰብ፣ ቤተ ክርስቲያን፣ ማንኛውንም እንኳን ብትወስዱ አማኞች በሙሉ በዚህ ምድር እስካለን ድረስ በውጊያ ውስጥ እንኖራለን። እግዚአብሔር ይመስገን። በእውነት ብቻችንን አይደለም ግን የምንዋጋው። እሱ የሰራዊት አምላክ እግዚአብሔር የሰልፉ መሪ ነው። እሱ ተዋጊ ነው። እሱ ድል አድርጓል። ልጁን ኢየሱስ ክርስቶስን ልኮ ድል አድርጓል ውጊያው። ስለዚህ በተፈጸመ ውጊያ ላይ ነው የምንዋጋው ማለት ነው። ግን አንድ ነገር ልብ ማለት አለብን። ይሄ ጠላት ዓለምን ሁሉ በክፉ ይዞ ያ መርገም በሰዎች ህይወት ውስጥ እንዲሰራ አድርጓል። ስለዚህ መርገማችንን ምን ማድረግ አለብን? መስበር አለብን። መርገማችንን የማንሰብር ከሆነ፣ ነፃ ሆነን በክርስቶስ ኢየሱስ ነፃነት ውስጥ የማንመላለስ ከሆነ፣ በአባት ውስጥ ሲሰራ የነበረ ወደ ልጅ ይመጣል። በዚህኛው ደግሞ የሚሰራው ወደ ልጁ ያልፋል። ይሄንን በደንብ አድርጌ ላብራራው እፈልጋለሁ። በጣም ብዙ ጊዜ እንደዚህ እንላለን። ቆይ ወደ እሱ ጋር ከመሄዴ በፊት እንደውም ይሄንን ልበል። አዳም የእግዚአብሔርን ቃል በመተላለፍ ምን ሆነ? ኃጢአት ሰራ፣ መርገም ውስጥ ወደቀ። አዳም ተረገመ። አዳም ሲረገም ተመልከቱ፣ በሱ ውስጥ የሰራ መንፈስ እንዲህ ምንም ጥያቄ የለውም። አዳምን ያሳተው ማን እንደሆነ ሁላችን እናውቃለን። በሱ በሔዋን ህይወት ውስጥ መንፈስ ሰርቷል። በሱ ውስጥ የሰራ መንፈስ፣ እንዲወድቅ ያደረገው መንፈስ በቃየን ውስጥ መጣ። እሱን በእግዚአብሔር ላይ እንዲያምፅ አረገውና ራሱን እንዲጎዳ፣ ሚስቱን እንዲጎዳ፣ ትውልዱን እንዲጎዳ አረገው። በልጁ ውስጥ ሲሰራሳ ምንድን ነው ያደረገው? ይሄንን ቃየል ደግሞ አቤልን እንዲገለው አደረገ። ይሄ መርገም ተመልከቱ፣ እየወረደ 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 የመጽሐፍ ቅዱስን ታሪክ በሙሉ ብትመለከቱ መርገም ከልጅ ወደ ልጅ እንዴት እንደተላለፈ ማየት ይቻላል። አብርሃም ሚስቱን እህቴ ናት አለ። ተጠራጠረ፣ እግዚአብሔር ያድነኛል ብሎ ያ እግዚአብሔርን ተከትሎ የወጣ የእምነት አባት እዚህ ጋር ፈራ። የእግዚአብሔርን መገኘት ማመን አልቻለም። በጣም የሚገርም ነው። እሱ ዋሽቶ ተናገረ ለፈርዖን። ግን በኋላ ምንድን ነው የሆነው ብላችሁ ብትሉ ይስሐቅ ደግሞ ለአቤሜሌክ ተመሳሳይ ጥፋት ማለት ነው። ምን አለ? ሚስቱን እህቴ ናት አለ። ይሄ የሚወራረሱ ነገሮች፣ በቤተሰብ የሚያልፉ ነገሮች በጣም ብዙ እንደሆኑ ልትመለከቱ ትችላላችሁ።
አሁን ሄደን የተመለከትነው ገና ከመጀመሪያው ላይ እንዴት ይሄ ነገር መስራት እንደጀመረ ነው። ስለዚህ እዛ በመጀመሪያው የሰራው ጠላት በሰው ሕይወት ውስጥ መርገምን የሚያመጣበት የኃጢአት ነገር በዛን ጊዜ እንኳን እውነት ከሆነ፣ በዚህማ በኃጢአተኛና በዘማዊ ትውልድ መካከል ምን ያህል ሕያውና እውነት እንደሆነ መገንዘብ ይቻላል ማለት ነው። ስለዚህ ይሄንን እነዚህ መናፍስቶች ይሄንን መርገም በሰው ሕይወት ውስጥ ሲያመጡ ወይም ደግሞ ሰው ኃጢአትን በመስራት በመርገም ውስጥ እንዲወድቅ ሲያደርጉ ራሳቸውን ገልጠው ነው? ይታወቃሉ? እነሱማ የሚታወቁ ቢሆን እያንዳንዱ ከዛ ይሸሽ ነበረ። እንዴ ኧረ የሚያድነኝ የሚያስጥለኝ ይል ነበር። እውነት እነሱ በግልጽ ሰርተው፣ ርኩሳን መናፍስቶች በግልጽ ሰርተው ቢሆን ኖሮ እያንዳንዱ ሰው ወደ ክርስቶስ ኢየሱስ አዳኝነት ይሸሽ ነበረ። ምክንያቱስ ራሱ ማዳን አይችልማ። ራሳችንን ማስጣል ማዳን ስለማንችል እንሸሽ ነበረ። እነሱ በስውር ስለሚሰሩ ነው የክርስቶስ ኢየሱስ መስቀልን ማየት ያቃተን። ተዋጊነቱን፣ ድል አድራጊነቱን፣ አሸናፊነቱን የክርስቶስን ማየት ያቃተን እነሱ በስውር ስለሚሰሩ፣ አረ ይሄ ነገር የክፉ አሰራር ነው ብለን እንኳን ብንናገር ወይም ደግሞ ቢነገራቸው፣ አይ ምን ይሄ የክፉ አሰራር ነው፣ የክፉ አሰራር ሊሆን አይችልም ብለው ነው የሚሉን። እኔ በ profession ኤ ለብዙ ዓመት ነርስ ሆኜ ሰርቻለሁ እና በጣም የሚገርመው ነገር ወባ ተይዛ የምትመጣ ሴት አሁን የወባ መድኃኒት እንደ ትላንት ድናለች። ዛሬ በእግሯ ነው መምጣት ያለባት። ሴትዮዋ ብሶባት በቃሬዛ መጣች። እንዴ ይሄማ ሊሆን አይችልም። ትላንት የዳነች ወባ ዛሬ ደግሞ ጨርሳ ጨርሳ መዳን ነው ያለባት እንጂ ይሄ አይሆንም አልናቸው። ስንላቸው ምንድን ነው ስንላቸው አንድ ቀን በደህና መጥታለች በእግሯ። የሶስተኛው ቀን ላይ ነው ደግሞ በቃሬዛ የመጣችው። ምን ሆና ነው ስንላቸው አይ እኛ እኮ እንደው ተስፋ እንዳንቆርጥ ብለን ነው እንጂ እንደምትሞት እናውቃለን አሉ። ለምንድን ነው እንደምትሞት ያወቃችሁ ስንላቸው ጫቱን ገዝታ ሳትበላለት ስለቀረች ከብት ጠፍቶ ሄዶ ረሳችና ደረቀ። ስለዚህ በእሷ ውስጥ ያለው መንፈስ ጮሆ አደርቃታለሁ ጫቴን እንዳደረቀች ስላለ ይገላታል አሉን። ተመልከቱ፣ የተያዘችው ግን እኮ ወባ ነች ሴትዮ። እኔ ሁሉ ህመም አጋንንት አለበት ማለቴ አይደለም፣ ግን የርኩሳን መናፍስትን አሰራር እንድታውቁ ነው። በጌታ በኢየሱስ ክርስቶስ ስም አትገላትም ብለን ያችን ሴትዮ ጸልየን አጋንንቱን አስወጥተን ከቃሬዛ ላይ ተነስታለች። ምን ማለት ነው ይሄንን ብለን ብንል አሁን እቺ ሴትዮ በምን ሞተች ተብሎ ወባ ገደላት። ግን ወባውን ምክንያት አድርጎ በስተኋላ ግን ፎክሮ ሊገድል የመጣ መንፈስ በመንፈስ ቅዱስ ኃይል ካልተያዘና ካልተገሰጸ ወይም ጥሎ ካልሄደ በስተቀር ተሰውሮ ምን ያደርጋል? ይገላል። ተሰውሮ ያሳምማል። ተሰውሮ በተለያየ መንገድ ይሰራል። ይሄ እውነት ነው። አሁንም የምናውቀው የምናየው ብዙ ነገር አለ። እንግዲህ ተመልከቱ፣ እንዴት ነው የሚሰሩት የሚለውን በአንድ በስድስት ነጥቦች ላብራራቸው እፈልጋለሁ። በመጀመሪያ ራሳቸውን በመሰወርና በሰው አእምሮ ውስጥ ሀሳብን በማምጣት ነው። ሀሳብ በይሁዳ ውስጥ ምን ይላል? ሀሳብን አስገባ ይላል። ይሁዳ በዛን ጊዜ ሀሳቡን ያስገባበት ሰይጣን መሆኑ ቢያቅ ኖሮ በኢየሱስ ስም በቃ በሚለው ሁሉ ብሎ ኧረ እኔ ይህንን ነገር ገላግሉኝ ነበር የሚለው። ግን ሀሳብን አስገባ። ይሁዳ ያን ጊዜ ሰይጣን ያስገባበትን ሀሳብ የራሱ ሀሳብ አድርጎ ነው የሚቀበለው። ስለዚህ በሰው አእምሮ ውስጥ ምን ያደርጋል ማለት ነው? ሀሳብን በማምጣት ግለሰቡ የራሱ ሀሳብ መስሎት እንዲቀበለው ወይም ከሱ ውስጥ የመነጨ እንዲመስለው ያደርጋል ማለት ነው። ግለሰቡ አእምሮ በእግዚአብሔር ቃል ካልተሞላ በስተቀር ወይም የመለየት መንፈስ ከሌለው ባለማወቅ ይታለላል። የጠላት መሆኑን ባለማወቅ ይታለላል። ስለዚህ ነው በሁለተኛ ቆሮንቶስ 11:3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁም ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። ምንድን ነው የሚለው መሰላችሁ? ሀሳባችሁ ተበላሽቶ፣ ምንድን ነው ገብቶ ያበላሸው? የሰይጣን ሀሳብ ገብቶ። ስለዚህ በስውር ይሰራል። ባልና ሚስቶች ካልነቁበት በስተቀር በቀላሉ በዚህ ወጥመድ ውስጥ ይወድቃሉ። ምንድን ነው የምትለው? አሁን አንድ ነገር ለምሳሌ ባሏ ቢያመሽ ወይም ደግሞ ገንዘብ ባይሰጣት ወይ አንድ ነገር ቢሆን ምን ብላ ታስባለች? ወዲያውኑ ሹክ የሚላት መንፈስ፣ አይ ይሄ ሰውዬ እኮ የሚያመሸው ወይም ደግሞ ገንዘቡን የሚከለክልሽ ሌላ ሴት ስለወደደ ነው ሊላት ይችላል። አሁን እቺ ሴትዮ ምን ብላ ነው የምታስበው? ይሄ ሀሳብ የጠላት ሀሳብ ነው ትላለች አትልም። እሷ ያሰበችው ይመስላታል። እሱ ግን ሹክ ብሏታል። ያን ጊዜ ምን ያረጋታል? ምን ታረጋለች ማለት ነው? ይሄ ሀሳብ የኔ ሀሳብ ነው፣ እኔ የጠረጠርኩት ነው፣ እኔ ያሰብኩት ነው ትልና ከዛ በኋላ ምን ማድረግ ትጀምራለች? በዛ ባሰበችው መስመር ባሏን ለመገናኘት ትነሳለች። እንግዲህ ሚስቶች ባሎቻቸው ለምሳሌ አንዳንድ ችግር ውስጥ በሚገቡበት ጊዜ የሚጠረጥሩት መጠርጠር ሁሉ ከሰይጣን ነው። ወይም ደግሞ ባሎች ሚስቶቻቸው ችግር ውስጥ በሚወድቁበት ጊዜ የሚጠረጥሩት ሁሉ ከሰይጣን ነው፣ የሚረዱት ነገር ሁሉ ከሰይጣን ነው የሚያስቡት ማለቴ አይደለም። ይሄ እንዳለ ሆኖ እግዚአብሔር የሚገልጽልን የምንረዳበት በቃሉ ውስጥም በመንፈስ ውስጥ የምንረዳበት እንዳለ ሆኖ ግን በጣም ብዙ ጊዜ ግን ሰይጣን በባልና ሚስት መካከል ገብቶ ሀሳብ እንደሚሰጥ መርሳት የለብንም። ስለዚህ ነው ቅድም እንዳልኩኝ በሁለተኛ ቆሮንቶስ 11:3 ላይ ጳውሎስ ምን ይላል? ነገር ግን እባብ በተንኮሉ እንዳሳታት ሀሳባችሁ ተመርዞ ተበላሽቶ እንዳይሆን ብዬ እፈራለሁ የሚለው ለዚህ ነው። ስለዚህ መጠንቀቅ አለብን ማለት ነው። በሀሳባችን ከሶስት አቅጣጫ ሀሳብ ይመጣል። ከራሳችን ውስጥ ይፈልቃል፣ ከእግዚአብሔር መንፈስ ይመጣል፣ ከሰይጣንም ሀሳብ ይመጣል። ከሶስት አቅጣጫ በእኛ አእምሮ ውስጥ ሀሳብ ይመጣል ማለት ነው። የሁለተኛው ደግሞ ምንድን ነው? በግልጽ ሲመጣ የብርሃን መልአክ መስሎ ይቀርባል። ያኛ አሁን ተሰውሮ ነው በሀሳብ፣ ግን አሁን ደግሞ አሁንም በብርሃን መልአክ ውስጥ ይሰወራል። ግን እሱ ነው ክፉ ነው ማለት ነው። ተመሳስሎ ለሔዋን በጣም ጥሩ ነገር አድርጎ አመሳስሎ አቀራርቦ ነው የተናገራት። እና ጴጥሮስን መጥቶ ምንድን ነው ያለው? ከኋላው ሹክ ብሎት ጴጥሮስ ጌታ ሆይ አይሁንብህ፣ እንዴት ሊሆን ይችላል? አንተ ለመሞት ለመሰቀል አይሁንብህ ሲለው ጌታ ኢየሱስ ክርስቶስ ምን አየ? የብርሃን መልአክ መስሎ የመጣውን መልካም መስሎ የመጣውን መንፈስ አየና አንተ ሰይጣን ሂድ፣ አንተ ሰይጣን እግዚአብሔርን የሰውን እንጂ እግዚአብሔርን አታውቅም ብሎ አባረረው። ስለዚህ ምን ይመስላል ማለት ነው? የብርሃን መልአክ መስሎ መልካም ነገር ይዞ ለእኛ ያሰበ መስሎ ለእግዚአብሔር የተቆረቆረ መስሎ ይመጣል። ሁለተኛ ቆሮንቶስ 11:14 ላይ እንደዚህ ይላል፣ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና ይላል። ምንም የሚገርም ነገር አይደለም። ራሱን መለወጥ ይችላል። ሶስተኛው ደግሞ ምንድን ነው ብላችሁ ብትሉ በማስገደድ የግለሰቡን ፈቃድ በመጫንና ፍልቅ ስሜቱን በመቆጣጠር በአእምሮ በትክክል እንዳያስብ በማዛባት ነው። አሁንም ይሄ ስውር ነው። ተመልከቱ፣ ምን ያደርገዋል? የግለሰቡን ፈቃድ ፍልቅ ስሜት ላይ ተጽዕኖ በማሳደር፣ ለምሳሌ በቀላሉ ልንገራ ማንበብ እንችላለን። ከምሳሌ ውስጥ እንደዚህ ይላል። ምሳሌ 7:21-22 ላይ በብዙ ጨዋታ እንዲስት ታደርገዋለች፣ በከንፈሮቿ ልዝብነት ትጎትተዋለች። እርሱ ስቶ ይከተላታል፣ በሬ ለመታረድ እንዲነዳ ውሻም ወደ ስራቱ እንዲሄድ። ምንድን ነው የምታረገው እቲ ጋለሞታ ሴት ይህንን ሰውዬ በብዙ ጨዋታ እንዲስት በከንፈሯ ልዝብነት ትጎትተዋለች ይላል። ታባብለዋለች። ፍልቅ ስሜቱ ላይ ምን እያደረገች ነው? ተጽዕኖ እያሳደረች ነው። ፈቃዱን እየጠመዘዘች ነው። እሷ ናት እንደ ይህንን የምታደርገው ብላችሁ ብትሉ በፍጹም። በእሷ ውስጥ የሚሰራ የግልሙትና መንፈስ፣ የአመንዝራነት መንፈስ ምን ያደርገዋል ማለት ነው? ይጫነዋል። ስለዚህ ያን ጊዜ ተከትሎ ይሄዳል። በቃ ምንም መቋቋምም አይችልም። አራተኛው ደግሞ ግለሰቡ አውቆና ፈልጎ ለርኩሳን መናፍስት ሕይወቱን ክፍት በማድረግ በክፉ ስራቸው ሰለባ ይሆናል።
አውቆ፣ አዎ፣ እንዴት አውቆ ህይወቱን ክፍት ያደርጋል ብላችሁ ብትሉ፣ ይሁና ታዲያ ሰይጣን እስከሆነ። አንዳንድ ሰዎች እንደዚህ ይላሉ አይደለም? ምንድን ነው እስቲ እናንተ ታረቁ ይቅርታ በሉ ቢሏቸው፣ አይ ይቅርታ ለማለት ወደ ሲኦል የሚያስገባን እንኳን ቢሆን እንግባ ይላሉ። ምን ማለታቸው ነው? ከሰይጣን ጋራ ከሀሳቡ ጋር የእግዚአብሔርን ሀሳብ እኮ ያውቃሉ። ይቅርታ ነው፣ የእግዚአብሔር መንግስት መውረስ ነው። ይቅር አለማለት ደግሞ ወደ ሰይጣን መንገድ መሄድ ነው፣ ወደ ሲኦል መውደቅ ነው። እያወቁ ፈልገው ምን ያደርጋሉ? ይከተሉታል። ራሳቸውን ክፍት ያደርጉለታል። ስለዚህ እሱ ደግሞ በእነዚህ ሰዎች ህይወት ውስጥ በስውር ይሰራል። በጣም የሚገርማችሁ ነገር ራሳቸውን ሲከፍቱለት በስውር ሲሰራ በህይወታቸው ውስጥ ይቅር ባለማለታቸው ምክንያት በጤናቸው ላይ ችግር ያመጣል። ህይወታቸውን መራራ ያደርገዋል። በችግር ላይ በፈተና ላይ ፈተና። እንግዲህ አሁን እነሱ እዚች ጋር ይቅር አለማለታቸውን ብቻ ነው እንጂ አሁን በህይወታቸው ውስጥ የሚሰራውን ክፉ ስራ ግን አያውቁም። ባልና ሚስቶች ይቅር ተባባሉ፣ በቃ ተዉት፣ ያለፈው ነገር ይቅር በሚባሉበት ጊዜ ይቅር አይሉ። ይቅር ባለማለታቸው በህይወታቸው ላይ የሚያልፈውን ፈተና ግን በስውር ጠላት እንደሚያመጣባቸው አያውቁም። ስለዚህ እነሱ ትንሽ መንገድ ነው የከፈቱት። የእሱን መንገድ ትንሽ ነው የመረጡት። ምናልባት ተጎድተው ሊሆን ይችላል። ምናልባትም በተለያየ መንገድ ግን እሱ በስውር መስራት ይጀምራል። ሌላው ደግሞ ምንድን ነው ብለን ብንል ለሚሆነው የእሱ ስራ በቤት ውስጥ ለምሳሌ ባል በሚስቱ ውስጥ በሚያየው ድካም፣ እሷ ደግሞ በሱ ውስጥ በምታየው ድካም ምን ያደርጋቸዋል? ግድ የለሾች እንዲሆኑ፣ ቸልተኞች እንዲሆኑ። እኔ ምን ቸገረኝ ታዲያ ምን ማድረግ እችላለሁ? እሱ እንዲህ ነው፣ ምን ይሁን፣ እሷ እንዲህ ናት፣ ምን ላድርግ ብለው መፍትሄ፣ እውነተኛ መፍትሄ እንዳይፈልጉና ተመልከቱ፣ ያንን ሰው ከችግሩ ውስጥ እንዳያወጡ ምን ያደርጋቸዋል መሰላችሁ? ቸልተኛ ያደርጋቸዋል፣ ግድ የለሽ ያደርጋቸዋል። ሌላው ምንድን ነው? ስድስተኛው የሚሰራው በአንደኛ ጢሞቴዎስ 4 ከ1 እስከ 2 መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትና ውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ሌላው ምንም ጥያቄ የለውም። የሚሰራበት ቦታ ቢኖር ቤተ ክርስቲያን ውስጥ በአማኞች ሕይወት ውስጥ የእግዚአብሔርን ቃል በመሸቀጥ። ግን አሁን ያንን የሸቀጠው ክፉ መንፈስ ነው ብለን አናስብም። የእግዚአብሔር ቃል ግን እዚህ ጋር በግልጽ አስቀምጦታል። ስለዚህ በተለያየ መልኩ ምን ያደርጋሉ ማለት ነው? እነዚህ እርኩሳን መናፍስቶች በሕይወታችንና በጋብቻ ሕይወታችን ውስጥ ይሰራሉ። የሚቀጥለው ሳምንት ከዚህ አንስተን እንመለከታለን። እስከዛ ሰላም ቆዩኝ።